ሰላም አድረሃል ወንድሜ?
ሰላም ነው።
ወዴት እየሄድክ ነው?
ልበላ ወደ ቤት።
አርብ መሆኑን ረሳኸው እንዴ?
ገባኝ ስለ አርብ።
እኮ ከ7 ዓመት በላይ የሆነ ይጹም ትላለች ቤተክርስቲያን። አንተ ደግሞ ከ7 ዓመት በላይ ነው። ስለዚህ ለምን አትጾምም?
ከ7 ዓመቴ ጀምሬ የጾምኩ ነው፣ ግን ምንም አይነት ተአምራት ተደረገልኝም። እየጾምኩ ነው፣ እየጸለይኩ ነው፣ ግን ምንም አይነት የተደረገልኝ ነገር የለም። ስለዚህ እኔ መጾም ዝም ብሎ መድከም ነው ማለት ነው።
ለጾም እንግዲህ አንተ የምትፈልገው የድካምህን ዋጋ ማግኘትና ተአምር ማየት ትፈልጋለህ ማለት ነው።
በሚገባ እንጂ በደንብ ማየት ፈልጋለሁ።
ማየት ከፈለክ ያው መጽሐፍ ቅዱስ እንኳን የሚለው ክፉና አመንዝራ ትውልድ ምልክትን ይሻል ነው የሚለው። ግን ማየት ከፈለክ ደግሞ ተአምረኛ ቦታ አለ። እሱም ጣራው ክፍት ሆኖ ዝናብ የማያፈስ አቡነ አሮን የሚባል ትልቅ ገዳም አለ። እዛ ለምን አትሄድም ወንድሜ?
ጣሪያው ክፍት ሆኖ ዝናብ የማያስገባ ቤተክርስቲያን? እኔ እንደዚህ አይነት ሰምቼ አላውቅም። እስኪ ሌላ ካለ ልስማ፣ ተናገር።
አዎ፣ ጣራው ክፍት ሆኖ ዝናብ የማያስገባ ቤተክርስቲያን አለን። እሱም አቡነ አሮን መቄት አካባቢ የሚገኝ ትልቅ ገዳም ነው። ሰማዩ ይታያል፣ ግን ዝናብ አይገባበትም። እዛ ብትሄድ ተአምር አይተህ ትመጣለህ፣ ህይወትህም ይለወጣል።
ታዲያ ከዛ ለመሄድ ህይወት የሚለውጥ ከሆነ እንዴት ነው መሄድ የምችለው?
ያው መሄድ የሚቻለውማ ያው ጉዞ ተዘጋጅቷል። አቡነ አሮን ታላቅ መንፈሳዊ ጉዞ ተዘጋጅቷል። እነሱ የሚያስፈልግህን ነገር አዘጋጅተህ ያን ተአምር አይተህ ብትመጣ ጥሩ ነው።
ታዲያ ምን ምን ያስፈልገኛል?
የሚያስፈልገው ክርስቲያናዊ አለባበስ ማለትም ነጠላ፣ የጸሎት መጽሐፍ እና ንስሐ መግባት ያስፈልጋል። እነዚህን አዘጋጀህ። እዛም ደግሞ መጨረሻ መመዝገብ፣ መኪናው ሳይሞላ ቶሎ ብለህ የመኪና ወንበር መያዝ አለብህ ማለት ነው።
እንደዚህ ከሆነማ ጥሩ። እና መቼ ተሄዶ መቼ ነው የሚመለሰው? ምዝገባውስ ከየት ነው የሚደረገው የምመዘገበው?
የምናስጎበኛቸው ገዳማት አቡነ ሙሴ አንድነት ገዳም፣ አቡነ እስትንፋሰ ክርስቶስ 100 ዓመት የጸለዩት አንድነት ገዳም፣ አቡነ አሮን መንክራዊ ድንቅ ገዳም፣ እማሙዝ ፍቅርተ ክርስቶስ የሳር ቤተክርስቲያን የሆነች አንድነት ገዳም፣ እንዲሁም ደግሞ አዲስ አበባ ዋሻ መድኃኔዓለም። ለበለጠ መረጃ